ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በታንዛኒያ ዳሬ ሰላም ያለው የኢትዮጵያ ኤምባሲ በማላዊ በእስር ቤቶች በአስቸጋሪ ሁኔታ ውስጥ የሚገኙ 202 ኢትዮጵያውያን ስደተኞችን ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር ወደ ሀገራቸው እንዲመለሱ እየተደረገ መሆኑን ገለጸ። ኤምባሲው ከድርጅቱ ጋር በመተባበር ስደተኞችን ከእስር በማስፈታትና የጉዞ ሰነድ በማዘጋጀት ካለፈው ሳምንት ሐሙስ ነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 7 ቀን 2017 ዓ.ም ድረስ ወደ አገር ቤት እንዲመለሱ እየተደረገ መሆኑን ዛሬ ረፋድ በፌስቡክ ገጹ ባወጣው ጽሑፍ አስታውቋል። እስካሁንም 129 የሚሆኑ ዜጎች ወደ ሀገራቸው ተመልሰዋል ያለው ኤምባሲው የተቀሩት ደግሞ በቀጣይ 2 ቀናት ወደ ሀገራቸው እንደሚመለሱ ገልጿል። ኢትዮጵያውያን ስደተኞቹ በህገወጥ የሰው አዘዋዋሪዎች ተታለውና ከፍተኛ ገንዘብ ከፍለው ወደ ማላዊ የተለያዩ ክልሎች ሲገቡ በአገሪቱ የጸጥታ ኃይሎች ተይዘው ለእስር የተዳረጉ መሆናቸውን አስታውቋል። በየማረሚያ ቤቱ በነበራቸው ቆይታ የጤና እክልና ስነ ልቦናዊ ጉዳት እንደደረሰባቸውም ኤምባሲው አብራርቷል። ኤምባሲው በዘንድሮ ዓመት ብቻ ከታንዛኒያና ማላዊ ሀገራት ከ1300 በላይ ኢትዮጵያውያን ስደተኞችን ወደ ሀገራቸው መመለስ መቻሉን ገልጿል። ደቡብ ሱዳንና ኡጋንዳ በሚያዋስናቸው ድንበር አካባቢ በቅርቡ በጸጥታ ኃይሎቻቸው መካከል የተነሳውንና ለስድስት ሰዎች ሞት መንስኤ የሆነውን ግጭት በጋራ እንደሚመረምሩ የደቡብ ሱዳን ጦር አስታወቀ። ከ2 ሳምንት ገደማ በፊት በኡጋንዳ መከላከያ ኃይልና በማዕከላዊ ኢኳቶሪያ ግዛት በሚገኙ የደቡብ ሱዳን መንግስት ወታደሮች መካከል ግጭት መፈጠሩ ይታወሳል። አምስት የደቡብ ሱዳንና አንድ የዩጋንዳ ወታደር ሞት ምክንያት የሆነው ግጭት መንስኤው ምን እንደሆነ በይፋ የተባለ ነገር የለም። የደቡብ ሱዳን ጦር ቃል አቀባይ ሉል ሩዋይ ኮአንግ በድንበር ላይ የተነሳውን ውጥረት በቶሎ ለማብረድ የኡጋንዳ ጦር አዛዥ ሙሁዚ ካይኔ ሩጋባ ከደቡብ ሱዳን አቻቸው ጋር መወያየታቸውን ገልጸዋል። በማዕከላዊ ኢኳቶሪያ የተፈጠረውን ግጭት ትክክለኛ ምክንያት የሚያጣራ ከሁለቱም ጦሮች የተውጣጣ 14 አባላትን የያዘ ኮሚቴ እንደሚቋቋምም ገልጸዋል። የፕሬዝዳንት ዮዌሪ ሙሴቬኒ ልጅና አልጋ ወራሻቸው ካይኔ ሩጋባ ባለፈው ቅዳሜ በጁባ ከፕሬዝዳንት ሳልቫኪር ጋር መወያየታቸውንም የፈረንሳዩ የዜና ወኪል የዩጋንዳ መከላከያ ኃይልን ጠቅሶ ዘግቧል። ውይይታቸውም የሁለትዮሽ ግንኙነትን ማጠናከርና ቀጠናዊ መረጋጋት ላይ ያተኮረ እንደሆነም ተገልጿል። ደቡብ ሱዳን ከሱዳን ከተገነጠለች ከ2 ዓመት በኋላ በሀገሪቱ የእርስ በርስ ጦርነት ሲቀሰቀስ ኡጋንዳ ወታደሮቿን ወደ ጁባ መላኳ ይታወሳል። በኪርና ማቻር መካከል የተካሄደውና ለ5 ዓመታት የዘለቀው የእርስ በርስ ጦርነት የ400 ሺህ ሰዎችን ሕይወት ከቀጠፈ በኋላ በ2018 በተደረሰ የስልጣን ክፍፍል ስምምነት ተቋጭቷል። በተመሳሳይ ከ4 ወራት በፊት የሁለቱ ባላንጣዎች አለመግባባት በተካረረበት ወቅት ኡጋንዳ በድጋሚ ሳልቫኪርን ለመደገፍ ልዩ ኃይሏን ወደ ጁባ አሰማርታለች። ከ4 ዓመት በፊት በመፈንቅለ መንግስት ስልጣነ በትሩን የተቆናጠጠው የማሊ ወታደራዊ አገዛዝ መንግስትን ለመገልበጥ አሲረዋል ያላቸውን 20 ወታደሮች በቁጥጥር ስር መዋሉ ተገለጸ። እንደ አውሮፓውያኑ አቆጣጠር በ2020 እና በ2021 ተከታታይ መፈንቅለ መንግስት ባስተናገደችው የምዕራብ አፍሪካዊቷ ሀገር ወታደራዊ አገዛዙ ከ3 ቀናት በፊት ጀምሮ ተቋማትን ለማተራመስ ከተሸረበው ሴራ ጋር ተያይዞ እስራት መፈጸሙን የደህንነት ሹም እንደነገሩ ገልጾ አዣንስ ፍራንስ ፕረስ ዘግቧል። በዚህም መንግስትን ለመገልበጥ አሲረዋል የተባሉ ቢያንስ 20 የሚሆኑ ወታደሮች በቁጥጥር ስር መዋላቸውን እኚሁኑ የጸጥታ ምንጩን ዋቢ አድርጎ ኤኤፍፒ ገልጿል። በሰራዊቱ ውስጥ ያለ ሌላ ምንጭ ደግሞ ተቋማትን የማተራመስ ሙከራ መኖሩን አረጋግጠን አስፈላጊውን እስራት ፈጽመናል ማለታቸውን ዘገባው አክሏል። በቁጥጥር ስር ከዋሉት መካከል የቀድሞ የማዕከላዊ ሞፕቲ ክልል ገዢ ጀነራል አባስ ዴምቤሌ ይገኙበታል። ወታደሮች በርዕሰ መዲናዋ ባማኮ ዳርቻ በሚገኘው የጀነራሉ ቤት ትላንት ማለዳ በመሄድ በቁጥጥር ስር እንዳዋላቸው ለጀነራሉ ቅርብ የሆነ ሰው እንደነገረው ኤኤፍፒ ገልጿል። እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ ማሊ በተለያዩ ግንባሮች በቀውስ ስትታመስ የቆየች ሲሆን በሳህል ቀጠና ደግሞ በአልቃይዳ አሊያም ሌሎች የሽብር ቡድኖች ጋር ግንኙነት ባላቸው ታጣቂዎች አሰቃቂ ጥቃቶች እየተፈጸሙ ነው። ወንጀልና ግጭት በስፋት በምታስተናግደው ማሊ የሀገሪቱ ኢኮኖሚ በአስከፊ ሁኔታ ላይ መሆኑም ሁኔታውን በእንቅርት ላይ ጆሮ ደግፍ አድርጎታል። በቅርቡ ከተካሄደው መፈንቅለ መንግስት በኋላ ማሊ ከዚህ በፊት የደህንነት አጋሯ ከነበረችው ፈረንሳይ ጋር ያላትን ግንኙነት በማክተምም ፊቷን ወደ ሩሲያ አዙራለች።
የኢትዮጵያ አየር መንገድ በቢሾፍቱ አቅራቢያ ለሚያስገነባው አዲስ ዓለም አቀፍ አየር ማረፊያ የአፍሪካ ልማት ባንክ የ500 ሚሊዮን ዶላር ብድር እንደሚሰጥ ተገለጸ። በተጨማሪም ለግንባታው ከሚያስፈልገው የ10 ቢሊዮን ዶላር ወጪ ውስጥ የአፍሪካ ልማት ባንክ ለ8 ቢሊዮን ዶላሩ የፋይናንስ ምንጭ እንዲያፈላልግ ኃላፊነት የሚሰጥ ስምምነት ከአየር መንገዱ ጋር ተፈራርሟል። ስምምነቱን የኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ዋና ኃላፊ ለማ ያዴቻና የአፍሪካ ልማት ባንክ ፕሬዝዳንት ኢኪኑሚ አዴሲና ዛሬ ረፋድ ላይ የተፈራረሙ ሲሆን፣ በስነ ስርዓቱ ላይ የገንዘብ ሚኒስትሩ አህመድ ሺዴ፣ የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ እንዲሁም የአየር መንገዱና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በአመት ከ100 ሚሊዮን በላይ መንገደኞችን ማስተናገድ ይችላል ለተባለው አዲሱ የአውሮፕላን ማረፊያ ፕሮጀክት ግንባታ 10 ቢሊዮን የአሜሪካ ዶላር ወጪ እንደሚያስፈልገው የተገለጸ ሲሆን፣ ከዚህ ውስጥ 80 በመቶን ፋይናንስ እንዲያፈላልግ ባንኩ ኃላፊነት መውሰዱ ተገልጿል። አየር መንገዱ ደግሞ 20% የሚሆነውን የግንባታ ወጪ በራሱ አቅም እንደሚሸፍን ተገልጿል። ኤርፖርቱ በአገርና ዓለም አቀፍ ደረጃ እየጨመረ ለመጣው የመንገደኞችና የካርጎ አገልግሎት ፍላጎት አጥጋቢ ምላሽ ይሰጣል መባሉንም ኢዜአ ዘግቧል። በተለያየ ምዕራፎች የሚከናወነው ፕሮጀክቱ ሲጠናቀቅ አዲስ አበባ ከሚገኘው አየር መንገድ ጋር በሃይዌይና በባቡር መንገድ መገናኘት እንደሚያስችል የአየር መንገዱ ዋና ስራ አስፈጻሚ ባለፈው ሳምንት ለጋዜጠኞች በሰጡት መግለጫ ተናግረዋል። በተጨማሪም አየር መንገዱ ለግንባታው የሚሆነውን መሬት እንደተረከበና ቦታው ላይ ያሉ ነዋሪዎችን የማስነሳቱ ስራ እስከ መስከረም 2018 ዓ.ም ድረስ እንደሚጠናቀቅ ተናግረው ነበር። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ አቡሴራ በሚባለው አካባቢ በ2018 ዓ.ም ግንባታው እንደሚጀመር ለተገለጸው ዓለም አቀፍ አየር ማረፊያ ባንኩ በራሱ የቦርድ ይሁንታን የሚጠብቅ እስከ 500 ሚሊዮን ዶላር ድረስ እንደሚመድብ በድረገጹ ላይ ባወጣው መረጃ አስነብቧል። አየር መንገዱም ዛሬ ከሰዓት በኦፊሴላዊ ፌስቡክ ገጹ ባወጣው መግለጫ ባንኩ ይህንኑ ገንዘብ በብድር መልክ እንደሚያቀርብ አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በጋምቤላ ክልል በማዕድን ፍለጋ ላይ ከተሰማራው አኮቦ ማዕድናት ኩባንያ ላይ በ3 ሚሊዮን ዶላር የ7.4% የባለቤትነት ድርሻን ገዛ። ተቋሙ መቀመጫውን በስካንዲኔቪያ ካደረገው ኩባንያ የገዛው አክሲዮን 15 ሚሊዮን ሲሆን እያንዳንዳቸው 0.20 ዶላር ዋጋ እንዳላቸውም ተገልጿል። ይህም የኢንቨስትመንት ሆልዲንግስ ከማዕድን አምራቹ ኩባንያ የ7.4% ድርሻን የሚሸፍን አክሲዮን እንዲኖረው ያስችለዋል። ግዢው የኢትዮጵያ ኢንቨስትመንት ሆልዲንግስ ያደረገው የመጀመሪያውን ዓለም አቀፍ ኢንቨስትመንት ሲሆን፣ ይህም የማዕድን አምራቹ የተያያዘውን የማዕድን ማውጣትና የፍለጋ ፕሮጀክቶችን እንደሚያፋጥንና የኩባንያውን የፋይናንስ አቋም እንደሚያጠናክር ተገልጿል። ከአክሲዮን ሽያጩ የተገኘው ገቢም አኮቦ ማዕድናት ወርሃዊ ምርቱን ከነበረበት ከ5 እስከ 10 ኪሎ ግራም ወደ 50 እስከ 80 ኪሎ ግራም ያሳድገዋል ተብሎ እንደሚጠበቅ የኢትዮጵያ ኢንቨስትመንት ሆልዲንግስ ባወጣው መግለጫ አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በአኮቦ ማዕድናት ላይ ፈሰስ የተደረገው መዋለ ንዋይ ለኢትዮጵያ ኢኮኖሚ ማስፋፊያ ታሪካዊና ስልታዊ እመርታ ነው ብለዋል። አኮቦ ማዕድናት በኢትዮጵያ ጋምቤላ ክልልና ዲማ ወረዳ 166 ኪሎ ሜትር የሚሸፍን የማዕድን ፍለጋ ፈቃድና 16 ኪሎ ሜትር የሚሸፍን የማዕድን የማውጣት ፍቃድ ያለው የስካንዲኔቪያን ወርቅ አምራች ነው።